The Negro lives on a lonely island of poverty in the midst of a vast ocean of material prosperity.
ወቅቱ በመላው አውሮፓና አሜሪካ የዘር መድሎ የተንሰራፋበት ነበር። በተለይም በነጮች የበላይነት በጥቁሮች ላይ የሚደርሰው ግፍና በደል ልክ አልነበረውም። ይህንንም የዘር ጭቆና ለማስቆም እልህ አስጨራሽ ትግሎችና በርካታ እንቅስቃሴዎችን ጠይቋል። እንደ አውሮፓውያኑ አቆጣጠር ነሐሴ 22 1963 ልክ በዛሬው ዕለት ከ250 ሺህ በላይ ሰዎች ዋሽንግተን ዲሲ ወደሚገኘው ታዋቂው ሊንከን ሜሞሪያል አደባባይ የተዘጋጀውን ሰልፍ ለመታደም ተመሙ። ሰልፉም ይደረጉ ከነበሩ አያሌ የመብት ማስከበሪያ ትግሎች ማቀጣጠያና የነጻነት ጥያቄዎች ማቅረቢያ መድረኮች አንዱ ነበር። በመድረኩም ታዋቂው የጥቁር መብት ተሟጋች ዶክተር ማርቲን ሉተር ኪንግ ጁኒየር ህልም አለኝ ሲሉ በበርካቶች ዘንድ እውቅናና አድናቆትን ያስገኘላቸውን ንግግር አደረጉ። ንግግሮቹ ዘመን ተሻግረው ዛሬም ድረስ በመላው ዓለም እንደ ነጻነት ማብሰሪያ የሚታዩ አነቃቂ ንግግሮች ናቸው። ዋሽንግተን ሰልፍ እየተባለ የሚጠራው ይህ ሰልፍ በመብት ታጋዩ ማርቲን ሉተር ኪንግ የተመራ የስራና የነጻነት ሰልፍ የተካሄደበት ነው። ከ100 ዓመታት በኋላም ጥቁሮች በዘር መድሎ ሰንሰለት ተጠፍረናል፣ በመገለል ተጨቁነን እንገኛለን ሲሉ የሚደርስባቸውን ጭቆና በጠንካራ ቃላቶቻቸው ተናገሩ።
This nation will rise up and live out the true meaning of its creed.
አንድ ቀን ይህ ሀገር በአንድነት ተነስቶ የዜግነት ትርጉም በእውነት የሚኖርበት ቀን እንደሚመጣ፣ የሰው ልጅ ሁሉ እኩል ለመፈጠሩም የእውነት ምስክር አለን።
I have a dream.
ህልም አለኝ። በጆርጂያ አንድ ቀን የቀድሞ ባሮች ልጆችና የቀድሞ የባሪያ ፈንጋይ ልጆች በወንድማማችነት አንድነት ጠረጴዛ ዙሪያ እንደሚቀመጡ ህልም አለኝ።
Able to sit down together at the table of brotherhood. I have a dream.
ዘርና ቀለምን መሰረት ያደረገ መድሎ በመላው ደቡባዊ አሜሪካ ተንሰራፍቶ ነበር። ይህንን የሚደግፉ ህጎችና ፖሊሲዎች እንዲወጡ ከፍተኛ ጫና የሚያሳድሩም በርካቶች ነበሩ። በተለይም ጥቁሮች ምርጫ ላይ ያላቸውን ተሳትፎ በእጅጉ የሚቀንሱ ፖሊሲዎች በስፋት ወጥተዋል። ጥቁሮችና ነጮች በተለያየ አካባቢ እንዲኖሩ፣ ጥቁሮች ለጥቁሮች ብቻ ተብለው በተሰሩ ምግብ ቤቶችና መጠጥ ቤቶች ብቻ እንዲስተናገዱና ከቦታ ቦታ ለመንቀሳቀስ እንኳን ጥቁሮች ነጮች በሚጠቀሙበት መጓጓዣ እንዳይጠቀሙ የተደረገበት ወቅት ነበር። እነዚህም ፖሊሲዎችና ያለውን ጭቆና ለመቃወም በተደረገው በዚህ ሰልፍ ማርቲን ሉተር ከአመፅ ነጻ በሆነ መልኩ እንዴት ለውጥ ማምጣት እንደሚቻልና የዘር እኩልነትን ማስፈን እንደሚገባ ያላቸውን ቁርጠኝነት ተናገሩ። ያደረጉት ንግግርም በነጻነት መብት ትግል ውስጥ ወሳኝ ሚናን እንደተጫወተ በርካቶች የሚስማሙበት ነው። ኪንግ ያኔ ላይ ቆመው የወደፊቷን አሜሪካ የዘር መድሎ፣ ጭቆናና መብት አልባነት የሌለበት፣ እኩልነት የሰፈነበት ሀገር እንደምትሆን ያላቸውን ተስፋ ህልም አለኝ ሲሉ ተናገሩ። በቀጣዩ ዓመት ስልጣን ላይ የነበረው የጆን ኤፍ ኬኔዲ አስተዳደር በህዝብ መሰብሰቢያ ቦታዎች ላይ ጥቁሮች እንዲሄዱ አሊያም በሁሉም ቦታ ተንቀሳቅሰው ስራ እንዲሰሩ የሚፈቅድ ህግ እንዲጸድቅ ጫና ማሳደር ችለዋል። አፍሪካ አሜሪካውያኑ በማህበራዊ፣ በኢኮኖሚያዊ፣ በስነ ልቦና ይፈጸምባቸው የነበረው የማግለልና ይደርስባቸው የነበረውን ፖለቲካዊ ጭቆና ለማስወገድ እስከ ህይወት መስዋዕትነት የዘለቀ ትግልና ሙግት አድርገዋል። ማርቲን ሉተር ኪንግ የህልም አለኝ ዓላማቸውን ይዘው የህንዱን የነጻነት አባት ማህተማ ጋንዲን የሰላም ትግልን ለማጽናት ህንድ ድረስ ተጉዘዋል። በሰላማዊ መንገድ ዓላማቸውን ለማሳካት ባደረጉት ጥረታቸው እውቅና ተቸሯቸው ከዋሽንግተኑ ሰልፍ ጥቂት ወራት በኋላ ወጣቱ የኖቤል ተሸላሚ መሆን ችለዋል። የመብት ተሟጋቹ ማርቲን ሉተር ኪንግ ከህልም አለኝ ንግግራቸው 3 ዓመታት በኋላ በተፈጸመባቸው ፖለቲካዊ ግድያ ህይወታቸውን አጡ። ነገር ግን ትግላቸውና ንግግራቸው የክፍለ ዘመኑ ምርጥ ንግግር ሆኖ ዛሬም ድረስ በዓለም ዙሪያ በርካቶች ይጠቀሙበታል። ዛሬ ላይ ላለው የአፍሪካ አሜሪካውያን ነጻነት ቀና ብሎ በእኩልነት ለመቆማቸው ከፍተኛ አስተዋጽኦ ያደረገውን የዋሽንግተን ሰልፍ ከታሪክ ማህደር አስታወስነው።